ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን ቢሉ ወበዛቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በ9 ሰዓት ከሲኦል ይወጣል፣ እሁድ በ9 ሰዓት ተመልሶ ይወርዳል። አንዱን ቀን ብቻ የሚያከብር የሆነ እንደሆነ ቅዳሜ በ9 ሰዓት ከሲኦል ይወጣል፣ እሁድ በ9 ሰዓት ተመልሶ ወደ ሲኦል ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣው በዕለተ ሰንበት ነውና እንደወጣ ይቀራል። በዚህም ቀን እመቤታችን የብርሃን ዘውድ ደፍታ፣ የብርሃን ጫማ ተጫምታ፣ የብርሃን መጎናጸፊያ ተጎናጽፋ ትመጣለች። ከወትሮ ጊዜዋ መጥታ ለምንት ኢወደስከኒ ኦ ፍቁርየ ኤፍሬም ትለዋለች። ምነው ከወትሮ ጊዜዋ ቀድማ ከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ የልቡናውን አውቃ ነው። እሱም በገድል ተቀጥቅጦ ነዋሪ ማለት እርፍ አርቆ ድኮ ታጥቆ የሚኖር ጠንካራ ገበሬ ነበርና ጥቂት ወይን ጠጥቶ እረፍት ሽቶ ነበር። ቅዱስ ጳውሎስ ጢሞቴዎስን በሁለተኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ህዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ዛቲ ዕለት ዐባይ ወክብርት አላት። እሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲያኒ የዐብያ እምኵሎን ውዳሴያት ትለዋለች። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰንበት፣ ውዳሴ በሰንበት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ይላል። አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ተሰመይኪ ፍቅርተ ኦ ቡርክት እምአንስት ብሎ ያመጣዋል። በዚህም ቀን በቤተ መቅደስ ባሉ ንዋያት ማለትም በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን አለ። አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ተሰመይኪ ፍቅርተ ኦ ቡርክት እምአንስት ብሎ ያመጣዋል። በዕለተ ሰንበት እሁድ የሚነበብ፣ የሚጸለይ፣ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ሆይ ከሴቶች ሁሉ ተለይተሽ የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ፣ ከከበሩ የከበረሽ፣ ከተለዩ የተለየሽ፣ ከከበሩ የከበርሽ። አንድም ከተለዩ የተለየች፣ ከከበሩ የከበረች፣ ቅዱሳን ኪሩቤል የተሳሉባት በተሳሉባት፣ ቅዱሳን ኪሩቤል የሚያመሰግኑባት፣ ቅዱሳን ካህናት የሚያመሰግኑባት ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ሕግ የተጻፈባት ኪዳን ያለብሽ፣ ሕጉን ኪዳን ይለዋል፣ ብትጠብቁት ይጠብቃችኋልና ብሎ ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ኪዳንም ያልሁት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም የሚበልጥ ስሙን በየውጣ ነገረን አለ። ወለውእቱ መቅደመ ቃል ይባርክዎ አንተሰ እምላዕሉ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል። አንድም ከስመ ሥጋዌው የሚቀድም የሚበልጥ ስሙን በየውጣ የሚበልጥ ስሙን ኢታምልክ ባዕደ አምላከ ዘእንበሌየ ብሎ በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ እንደሆነ ኢታምልክም ለኢትፍቱ 10ኛ ናትና። አንድም ከስመ ሥጋዌው የሚበልጥ ስሙን በየውጣ ነገረን አለ። ቀዳሜ ፍጥረቱ ለእግዚአብሔር ብሔሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል የውጣ በሀገራቸው እዝል ቅጽል የላትም። አሰርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናት። እነሱ አሰርቱ ሲሉ የውጣ ይላሉ። አንድም ዋህድ ቃለ እግዚአብሔር በማኅፀኗ እንዲቀረጽ አውቆ አስሩ ቃላትን በጽላቱ ጽፎ በማኖሩ ነገረን። ይህስ እንደምንድን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ሙሴ አሮንና ሆርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ወደ ደብረ ሲና ወጣ። ኦሪት ዘጸአት እንደ በተለይ ማስታወሻ መያዝ የምትችሉ ካላችሁ ይሄ ውዳሴ ማርያም ቅዳሴ ማርያም ዝም ብሎ ተረት ነው፣ እንዲያ ነው እንዲያ ነው የሚሉ ብዙ ሰዎች አይጠፉምና ከመጽሐፍ ቅዱስ ያልወጣ መሆኑን እንዲሁ በደንብ በዝርዝር ስለምናይ ማስታወሻ የያዛችሁ ካላችሁ ጥሩ ነው። ምዕራፍና ቁጥር ልጠቅስ ፈልጌ ነው። ኦሪት ዘጸአት ምዕራፍ 32 ቁጥር 1 ጀምሮ ያለው ታሪክ ነው። እና አሮንና ሙሴ ኢያሱን አስከትሎ ወደ ደብረ ሲና ወጣ። በደብረ ሲና ስድስቱን ቀን 22ቱን ስነ ፍጥረት ሲነግረው 34ቱን ቀን ሕጉን፣ አምልኮቱን፣ ስርዓቱን ሲያጽፈው 40 ቀን ይሆናል። ሙሴ ቢዘገይባቸው እስራኤላውያን ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ እለ የሐውሩ እምቅድሜነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ሙሴ አሮን ሙሴ ወደ ግብፅ ተመልሶ ሄዶ ባሕረ ኤርትራ አስጥማው ቀርቶ እንደሆነ፣ ወደ ደብረ ሲናም ሄዶ በደብረ ሲና ያየው እሳት አቃጥሎት እንደሆነ ሙሴ የሆነውን አናውቅምና በፊት በፊታችን የሚሄዱ ጠላቶቻችንን ድል የሚያደርጉ አማልክትን ስራልን አሉት። አሮንም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገድሉኛል። ይሁንም ብላቸው ጎልማሳ በሚስቱ ባላገር በርስቱ መንግስት በመንግስቱ ቢገቡበት አይወድም ቀናኢ ነውና፣ አምላክም በአምላክነቱ ቢገቡበት አይወድም ቀናኢ ነው። ፈጣሪ አምላኬ እግዚአብሔር ይጣላኛል ብሎ አንድ ነገር አሰበ። ይኸው ምንድን ነው ቢሉ እስራኤላውያን ወርቅ ይወዳሉ፣ ለወርቅ ሲሉ ይሞታሉና ወርቅ አምጡ ልበላቸው፣ ነገ ዛሬ ሲሉ ወንድሜ ሙሴ ይመጣል ከነገር እድናለሁ ብሎ አሰበ። አስቦም አልቀረ አምጡ አላቸው። እነሱም እንዋል እንደር ሳይሉ ወርቅ ያስወድዳቸው የነበረ ሰይጣን ወርቅ አስጠልቷቸው ዕለቱን አመጡለት፣ መልስ አሳጡት። ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ አድርጎ ከዚያ ላይ ቢጥለው አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር ምስል የሆነ የጥጃ ምስል ወጥቶ ተድበልብሎ ቆመ። ይህስ ምትሃት ይመስላል ብሎ እሱ ራሱ ቅርጽ አስወጥቶ አሰርቶታል። ከዚህ በኋላ በፍና ተሳልቆ ጌሰም በዓለ እግዚእ ብሎ አዋጅ አስነገረ። ዕለቱ ደረሰ። መስዋዕቱን ሰውተው ተረፈ መስዋዕቱን በልተው ለጣዖት ሲዘፍኑ ሲሰግዱ አይቶ እግዚአብሔር ሙሴን እንዲህ አለው፣ ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ ሕዝቦችህ እስራኤል ወንድምህ አሮን በደሉኝ አለው። ጸብ ተጀመረ። ሕዝብየ ይላቸው የነበረ ሕዝብከ አለው። ዛሬ አባት ከልጁ ጋር ሲጣላ ከልጁ ጋር ያለውን ጸቡን በሚስቱ በእናቱ በልጁ እናት በእሱ ሚስት እንዲህ ሲል ይገልጠዋል። ያ የተረገመ ልጅሽ እንዲህ አደረገ እንዲል እንዳልወለደው አድርጎ። ብዙ ጊዜ አባት ከልጅ በጎ በጎ ነው የሚጋራ ይባላል። ከዚህ በኋላ ኅድገኒ እዕጽዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ፣ አንተን በታላቅ ሕዝብ ሾማለሁ፣ እነሱን ግን ላጥፋቸው ተወኝ አለው። ሙሴም መልሶ እምትዕጽዮሙ ለእሉ ጠስየኒ ሊተ መጽሐፈ ሕይወት ዘጸሐፍከኒ፣ እነሱን ከምታጠፋቸው እኔን ከሕይወት መጽሐፍ ሰርዘኝ ደምስሰኝ አለው። ከዚህ በኋላ እንኪያስ ወርደህ ስራ ቅጣ ብሎ 10ሩን ቃላት በጽላቱ ላይ ጽፎ ሰጠው። ሁለቱን ጽላት ይዞ ሲመጣ ኢያሱ ከመንገድ ላይ ድምፅ ሰማ። ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ የአርበኛ የሰልፈኛ የጦረኛ የሚመስል ድምፅ ምንድን ነው የምሰማው አለው። ሙሴ አስቀድሞ ነገሩን ከእግዚአብሔር አግኝቶለታልና፣ አይ አሮን፣ የአርበኛ የሰልፈኛ ድምፅ አይደለም። አኮ ድምፀ መልእክቱ አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ መልእክቱ ለወይን ድምፀ ፍላሁ ድምፀ ፋይሉም ይላል።
እስራኤል ጉሽ ጠጅ ጠጥተው ሰክረው ይዘፍናሉ፣ ያጨበጭባሉ እንጂ የአርበኛ የሰልፈኛ ድምፅ አይደለም አለው። ከዚህ በኋላ ከዚያ ቢደርስ ጣዖቱን አቁመው ተረፈ መስዋዕቱን በልተው ሲዘፍኑ ሲያጨበጭቡ አይቶ ቢደነግጥ ጽላቱ ከእጁ ወድቆ ተሰበረ። ዛሬ ከቀሳውስት ከካህናት እጅ መስቀል ጽና ወድቆ እንዲሰበር አንድም በአንዱ ጣዖት አንዱን ጽላት፣ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት ሌላኛውን ጣዖት መታው፣ ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ባህር አስበጥብጦ ጠጡ አላቸው። ሲጠጡ ፍቅረ ጣዖት ያደረበት ከከንፈሩ እንደ ለምጽ ተቀሰመበት። ይህንን ምልክት አድርጎ ሌዋውያንን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሕዝብ ያህል አስፈጅቷል። አንፈጽክምዎ እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ቢያመለክት የቀደመውን አስመስለህ ቀርጸህ አምጣ አለው። የቀደመውን አስመስሎ ቀርጾ ቢወስድ ቃሉ በግብር አምላካዊ ተገኝቷል። ይኸውም ምሳሌ ነው። የመጀመሪያው ጽላት የአዳም ሁለት መሆኑ የስጋውና የነፍሱ ምሳሌ፣ የኋለኛው ጽላት በግብር አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ ነው። የኋለኛው ጽላት የእመቤታችን ቀር ከመ ቀዳማያት ማለቱ እመቤታችን በዘር በሩካቤ ከሐና ከኢያቄም ለመገኘቷ ምሳሌ፣ ቃሉ የጌታ በግብር አምላካዊ መገኘቱ ጌታ ከእመቤታችን እንበለ ዘር ለመወለዱ ለመገኘቱ ምሳሌ ነው። የፊተኛው ጽላት የዕንቁ ነው። የኋለኛው ጽላት የእብነ በረድ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለመንግሥተ ሰማይ አስታራቂ ለወንጌል ሊቀ ካህናት ሆነን። አንድም ሐዲስ ኪዳን ወንጌል፣ ብሉይ ኪዳን፣ ሐዲስ ኪዳን ወንጌል፣ ብሉይ ኪዳን፣ ሐዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት። አንድም ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት ነው።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ክዒው አላለም። ክዒው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ረጭተውታል። ይህንን ያህልስ አይደፍሩም ብሎ በጽዋ ብርሃን ተቀብለው ረጭተውታል። ዛሬ ቤተ ክርስቲያን የሚሰራው ያኔ ደሙ የነጠበበት ቦታ ላይ ነው። እግዚአብሔር ባወቀ። ጳልቃን ጣልቃን የሚባሉ አዕዋፋት አሉ። ልጆቻቸውን ይወዳሉ። አቅፈው ተንከባክበው ያሳድጓቸዋል። ልጆቹ ተጫወትን ሲሉ ፊታቸውን ይጸፋሉ፣ ይሰማቸዋል። አንገታቸውን ቆርጠው ይገድሏቸዋል። በሦስተኛው ቀን ከእናታቸው ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሷቸዋል። ይኸውም ምሳሌ ነው። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ልጆቻቸውን እንደ መውደድ አዳምና ሔዋንን በልጅነት አክብረው በገነት አኑረዋቸዋል። ልጆቹ ተጫወትን ሲሉ ፊታቸውን እንደ መጽፋት አዳምና ሔዋንም አምላክነትን ሲሹ ተገኝተዋል። አንገታቸውን ቆርጠው እንደ መግደል በአዳምና በሔዋንም በርደተ መቃብር ርደተ ገሃነም በሞተ ሥጋ በሞተ ነፍስ ፈርደውባቸው ነበር። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም ቀብተው አውጥተው እንዲያስነሷቸው አንተ አቡነ አንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ ለማዳኑ ምሳሌ ነው።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳናቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም አጸፋ ይሰጣል። አምላክን የወለድሽ እመቤታችን ሆይ ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን።
ንጽሕት ኩሎ ጊዜ።
ንጽሕት ኩሎ ጊዜ፣ ንስእል ኩሎ ጊዜ ብሎ ይገጥማል። ሁል ጊዜ ንጽሕት የምትሆኝ አምላክን የወለድሽ ድንግል ማርያም ሆይ።
ንስእል ወናንቀዐዱ ኀቤኪ።
ንስእል ወናንቀዐዱ ኀቤኪ፣ ወደ አንቺ አይነ ልቡናችንን እንሰቅላለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን ከሚወድ ሰው ከሚወደው ከልጅሽ ከወዳጅሽ ዘንድ ታማልጅን ዘንድ ይቅርታን ምሕረትን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሸጢን ከሚባል ከማይነቅዝ እንጨት በውስጥ ባፋ የተቀረጸ በውስጥ ባፋ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ነውና ብሎ አካላዊ ቃል ታቦትን ይመስልልናል። ታቦት የእመቤታችን ዕፀ ኢይነቅዝ የአብርሃም፣ አብርሃምን ዕፀ ኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታችን ዕፅ ዘኢይነቅዝ የእመቤታችን ምሳሌ፣ እመቤታችንን ዕፅ ዘኢይነቅዝ አላት በኃጢአት አትለወጥምና።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ዘኮነ ሰብአ ዘእንበለ ፍልጠት፣ መለወጥ ሳያገኘው መለየት ሳያገኘው ሰው የሆነ አካላዊ ቃል።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተፈልጦ ከተድሮ፣ አንድም ንጹሕ ካለመመለክ ንጹሕ የሚሆን መለኮት።
ዘዕሩይ ምስለ አብ።
በአብ ዕሪና ያለ።
ወውእቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። በዕፅ ዘኢይነቅዝ አድሮ፣ አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ዓለሙን ከፈጠረበት ጥበቡ ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ሳይኖርብሽ አካላዊ ቃል ከስጋ ስጋ ከነፍስ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
መለኮቱን አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
የታቦትንም አቀራረጽ ከዚህ ይናገራሉ። ኦሪት ዘጸአት ምዕራፍ 25 ቁጥር 1 ጀምሮ ያለ ታሪክ ነው። ታቦትን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት አቆልቋዩ 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ርህቡ ክንድ ከስንዝር አድርገህ ቅረጽ። በውስጥ በአፍአ በወርቅ ለብጠው፣ አራት ቀለበት ሁለት መሎጊያ አብጅለት ብሎታል። ምሳልንም ክንድ ከስንዝር፣ 2 ክንድ ከስንዝር ሞላልነቱ፣ ክንድ ከስንዝር ርህቡ፣ የዚህ ቁመት የለውም። ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አድርገህ ሳላቸው፣ መሃሉን ፈለግ አውጥተህ የማይረጋ ብጽብጽ ወርቅ አፍስስበት ብሎታል። ይኸውም ምሳሌ ነው። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ ነው። ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1600 ዘመን ይሆናል። በ1600 ዘመን አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ ነው። ርህቡ ክንድ ከስንዝር ከሙሴ እስከ እመቤታችን ያለው ዘመን ነው። 1644 ዘመን ይሆናል። እነዚህን ብትገጣጥሟቸው 5500 ዘመናትን ይሆናሉ። 1644 ዘመን ይሆናል።
ታቦተ ኖህ፣ ታቦተ ሙሴ አርአያ የሆኑላት አማናዊት ድንግል እመቤታችን ለመገኘቷ ምሳሌ ነው። ታቹ የንጹሐን አበው ሁለት መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አራቱ ቀለበት የእመቤታችን በርእይ በሰሚ በአጼኖ በገሲስ በዚህ ሁሉ ንጽሕት ናትና፣ መሃሉ የእመቤታችን ዳርና ዳሩ የሐናና የኢያቄም፣ ሁለቱ ኪሩቤል የመላከ ኡቃቢና የመላከ መበስር። በዓመት አንድ ጊዜ ሊቀ ካህናቱ ወደ ቤተ መቅደስ ገብቶ ከሁለቱ ኪሩቤል ድምፅ ሰምቶ ይወጣ ነበር። እመቤታችንም በመላከ ኡቃቢ ተጠብቃ ከመላከ መበስር ድምፅ ሰምታ እንበለ ዘር ጌታን ጸንሳ ተገኝታለችና። አንድም ሁለቱ ኪሩቤል የኦርኒና የሶፊያ ምሳሌ ባስልዮስን ካጠገቤ ሳላቸው ከእኔም አትለያቸው ብለዋለችና። አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩአትምና። ፈለግ የልቡናዋ ብጽብጽ ወርቅ የሁከት መንፈሳዊ፣ ሁከት መንፈሳዊ ከልቡናዋ አይለይምና። አሁን መቅደስ።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በስእለ እግዚአብሔር።
እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በኪሩቤል አምሳል ሶሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ መቅደሰ ሶሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ቃል እንዲል ጌታ በማኅፀን ያደረብሽ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
አደፍ ጉድፍ ሳይኖርብሽ ሳይለወጥ ካንቺ ሰው የሆነ አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ስለ ጊዜው ስለ ዘላለሙ ስለ ሥጋ ስለ ነፍስ ይደጋግመዋል። በውስጥ ባፋ በነፍስ በሥጋ ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
በውስጥ ባፋ በነፍስ በሥጋ ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
መና ያለበት መሶበ ወርቅ ያለብሽ አንቺ ነሽ።
ኅብስት ዘወረደ እምሰማያት።
ቆይ፣ መሶበ ወርቅንም ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቅረጽ ብሎታል። ኦሪት ዘጸአት ምዕራፍ 16 ቁጥር 13 ጀምራችሁ ተመልከቱ። ሸምሸር ሸምጢን ከሚባል ከማይነቅዝ እንጨት ቅረጽ፣ በውስጥ ባፍአ በወርቅ ለብጠው ብሎታል። ጎሞር ሙሉ መና ጊዜ ሳትወስን አኑርበት ብሎታል። ይኸው ምሳሌ ነው። መሶበ ወርቅ የእመቤታችን ወርቁ የንጽህናዋ የቅድስናዋ ንሣእ ቆጽለ ወርቅ ረቃቀ ወግሉ ባቲ አለው። ለጊዜው ያ ብዙ ዘመን ሲኖር እንዳልተለወጠ እስራኤል አባቶቻቸው ይህንን ሲመግባቸው ይክዱት ነበረ ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ያ ብዙ ዘመን ሲኖር እንዳልተለወጠ ጌታም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነው።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ ዘወረደ እምሰማይ እንዳለው ያለ አይደለም። ዮሐንስ ወንጌል ምዕራፍ 6 ቁጥር 48 ከሰማይ የወረደ ኅብስት ነው እንጂ።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ ወሞቱ እንዳለው ያለ አይደለም። ዮሐንስ ወንጌል ምዕራፍ 6 ቁጥር 58 ለሰው ሁሉ ሕይወትን የሚያድል የዘላለም ሕይወት ነው ኅብስት ነው እንጂ።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከሚባለው ልጅሽ ጽርሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለመኘልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁል ጊዜ ብርሃንነት ያለውን ፋና የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ተቅዋመ ወርቅንም መክሊተ ወርቅ ትገብራ ብሎታል። መክሊተ ወርቅ አምጥተህ ተቅዋምን ስራ ብሎታል። ኦሪት ዘጸአት ምዕራፍ 25 ቁጥር 31 ስለ ተቅዋመ ወርቅ አምጥተህ ስራ፣ ስትሰራውም እንዳይፈነገል እንደ ጽዋ እግር አውጣለት። ከዚያ በላይ አንድ መሸቢያ ቃተህ ተው ብሎታል። ከዚያ በላይ በሶስት መሸቢያ ሰባት አይጹቅ አውጣለት። ሶስቱን በወዲያ ሶስቱን በወዲህ አድርገህ መካከለኛውን ስረወጽ አድርገው። በመካከለኛው የተቀዳው ዘይት በስድስት ሁሉ እንዲመላ አድርገው። ለዚህ ማፈኛ፣ ወለባ፣ መኮስተሪያ አብጅለት ብሎታል። ይኸውም ምሳሌ ነው። ተቋም የዘመን ምሳሌ፣ አንድ መሸቢያ ቃተህ ተው አለው። በዘመነ አበው መጻሕፍት አልተጻፉም። በሶስት መሸቢያ ሰባት አይጹቅ አውጣለት አለው። በሶስቱ ዘመን የተጻፉ መጻሕፍት ናቸው። በዘመነ ነገሥት፣ በዘመነ መሳፍንት፣ በዘመነ ካህናት የተጻፉ መጻሕፍት። መካከለኛይቱ የወንጌል ምሳሌ እስመ ሳብዓይ ንባቡ ለእግዚአብሔር እንዲል፣ አይጹቅ የሰባ ሥላሴ የሐዋርያት የሊቃውንት ምሳሌ። አይጹቁን የሚገልጠው ብርሃኑ እንደሆነ ሁሉ የመጻሕፍትን ምስጢር የሚገልጡ መምህራን ናቸውና። አንድም ተቅዋም የእመቤታችን ሰባት መሆኑ ሰባት በዕብራውያን ፍጹም ነው። እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችንም በክብር ፍጽምት ናትና። አንድ መክሊተ ወርቅ 1728 ወቄት ይሆናል። በ1728 ዘመን ዜና ሞቷን፣ ትንሣኤዋን፣ ዕርገቷን፣ አማላጅነቷን የሚናገሩ ጴጥሮስ፣ ጳውሎስ መነሳታቸውን መናገር ነው። አንድም ተቅዋም የጌታ ምሳሌ፣ በመካከለኛው የተቀዳው ዘይት በስድስት ሁሉ እንዲመላ ጌታም መንፈስ ቅዱስን ለሁሉ የሚያድል ሆኗልና አይጹቅ የምእመናን ምሳሌ። አንድም ተቅዋም የዕለተ ረቡዕ ምሳሌ።
ዘውእቱ ብርሃኑ ለዓለም።
ይኸውም ለሰው ሁሉ እውቀትን ጥበብን የሚገልጥ ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ ከባሕሪ አምላክ የተገኘ የባሕሪ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ አካላዊ ቃል።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በድንቁርና በቀቢጸ ተስፋ ለነበርን ለምንኖር ለእኛ እውቀትን ገለጠልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ወንጌል ጎዳና አቀናልን።
በምስጢረ ጥበቡ ቅዱስ።
በጥበቡ በስጋዌው ባደረገው ጥበብ፣ በጥበቡ ባደረገው ስጋዌ።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል ጎዳና ከመለሰ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለመኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍህም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንተ ወርቅንም ሸምሸር ሸምጤን ከሚባል ከማይነቅዝ እንጨት 2 ክንድ ከስንዝር ቁመቱ አድርገህ ቅረጽ። አራት ቀለበት አብጅለት፣ በቀኝና በግራ ሁለት አቅርንት አውጣለት። ከዚያ በኋላ ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚያ በኋላ ፍሙን አግብተህ ዕጣኑን ጨምረህ በወርቅ ዘንግ አዋህደው ብሎታል። ጢሰ ቅታሬው አምሮ እንዲወጣ ነው። ይህ ደግሞ ኦሪት ዘሌዋውያን ምዕራፍ 16 ቁጥር 12 ላይ ተጽፎ የምናገኘው ነው። በዘንግ አዋህደው ጢስ ቅታሬው አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብርት ድፋው ብሎታል። ይኸው ምሳሌ ነው። የወርቅ ማዕጠንት የእመቤታችን፣ ፍህም ወርቁ የንጽህናዋ የቅድስናዋ፣ ፍህም የመለኮት፣ ዕጣን የትስብእት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ የከፈለ ያዋሃደ መንፈስ ቅዱስ ነውና።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንት አንቺ ነሽ። እስራኤላውያንን ቸነፈር የሚፈጃቸው ሆነ። ቸነፈር ማለት እንደ ጉንፋን ደግሞ በዘመናችን እንደተነሳው እንደዚህ እንደ ኮሮና ያለ በንክኪ በስትንፋስ የሚተላለፍ በሽታ ነው። እስራኤልን የሚፈጃቸው ቢሆን እስራኤል ከሙሴ ዘንድ ሄደው ሙሴ ከእኛ ስህተት ኃጢአት ከእግዚአብሔር ምሕረት ቸርነት አይታጣምና እባክህ መዓቱ እንዲርቅልን መቅሰፍቱ እንዲቆምልን ወደ እግዚአብሔር አማልደን አሉት። ኦሪት ዘኍልቍ ምዕራፍ 16 ቁጥር 46 ደግሞ ተመልከቱ። ከዚህ በኋላ ሙሴ ወደ እግዚአብሔር ቢያመለክት ወንድምህ አሮን ማዕጠንተ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ የታመሙትን በአንድ በኩል ያልታመሙትን በአንድ በኩል አድርጎ በመካከላቸው እየተመላለሰ ይጠንላቸው፣ ደዌ ወደ ሕያዋን አይተላለፍም፣ የታመሙትም ይድናሉ ብሎታል። በእኛም ዘመን በኮሮና ጊዜ የተደረገው ይሄ ነው። አንዳንዶቹ ንብ የመጣ ይመስል ጭስ ይዘው ይወጣሉ ብሎ ሲያፌዙ ነበር። ያ ሁሉ መቅሰፍት የራቀው በዚህ ጸሎት ነው፣ እውነት ለመናገር። ከዚህ በኋላ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ወነሥአ ኤፉደ ቅኔሁ ዘጸሎት ወከተረ መዓተ ወፈለጠ ላዕለ ሕያዋን ወድውያን ወአሕሥአ መቅሰፍተ እንዲል ድውያኑን በአንድ በኩል ሕያዋኑን በአንድ በኩል አድርጎ በመካከል እየተመላለሰ ቢያጥንላቸው ደዌ ወደ ሕያዋን የማይተላለፍ ሆኗል፣ የታመሙትም ተፈውሰዋል። ይኸውም ምሳሌ ነው። እንደዚሁም ሁሉ ጌታችን ከእመቤታችን ከመወለዱ ሰው ከመሆኑ አስቀድሞ ፍዳ መርገም ይተላለፍ ነበረ። ጌታ ከእመቤታችን ሰው ከሆነ ከተወለደ በኋላ ግን ፍዳ መርገም የማይተላለፍ ሆኗልና። አንድም ቡሩክ አብ ከአብርሃም ባሕርይ የመረጠሽ ማዕጠንት አንቺ ነሽ። አብርሃምን ቡሩክ አለው ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በውስጥ ባፍአ በነፍስ በሥጋ ኃጢአታችንን የሚያስተሰርይልን።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ኃጢአታችንን የሚያስተሰርይልን ልጅሽ ወዳጅሽ ኢየሱስ ክርስቶስ ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ለአባቱ ራሱን ያማረ የተወደደ መስዋዕት አድርጎ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዲል ሃይማኖተ አበው ዘአትናቴዎስ ምዕራፍ 63 ቁጥር 28።
ሰአሊ ለነ ቅድስት።
ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን መልካሟ ርግብ ሆይ ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ዘመዓዛ ሲል ነው። መዓዛ እሷ ጽጌ ልጇ፣ አንድም መዓዛ ንጽሕናዋ ቅድስናዋ፣ ጽጌ እርሷ።
እንተ ሠረጸት እምሥርወ እሴይ።
ከዳዊት ስር ከዳዊት ባህሪ የተገኘች፣ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢሉ ሐና፣ ኢያቄም፣ መካከለኛው መገናኛው ዳዊት ነው።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ውሃ ሳይተክሏት የበቀለች፣ ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
አምላክን የወለድሽ እመቤታችን ቅድስት ድንግል ማርያም ሆይ አንቺም እንደሷ ነሽ። ይህ ደግሞ ኦሪት ዘኍልቍ ምዕራፍ 17 ቁጥር 1 ጀምራችሁ ተመልከቱ። ደቂቀ ሮቤል በሙሴ፣ ደቂቀ ቀዓት በአሮን፣ ሁለቱ ወንድማማቾች ምስፍና ከክህነት ይዘው ሲገዙን ይኖራሉን ብለው በጠላትነት ተነሱባቸው። እንዴ እኛም እኮ የሌዊ ልጆች ነን፣ እኛም እኮ የበኩሩ የሮቤል ልጆች ነን ብለው በጠላትነት ተነስተው መከሩና አሁን ሁላችን በአንድነት ይዘን ክህነቱም ምስፍናውም ይሰጠን ብንል ሕዝቡ የምቀኝነት እንደሆነ ያውቁብናል አሉ። ነገር ግን እናንተ ቆዩ፣ እኛ ሄደን በሙሴ ዳኝነት አሮንን እንያዘውና ክህነቱን እጅ እናድርግ፣ በኋላ እናንተ ደግሞ በእኛ ዳኝነት ሙሴን ይዛችሁ ምስፍናውን እጅ ታደርጋላችሁ አሏቸው። ተስማምተው ሄዱ። ሄደው ሙሴ ስጋ በገበታ ሹመት በተርታ እንዲሉ እኛንም ሹመን እንጂ እኛስ የሌዊ ልጆች አይደልምን አሉት። ሙሴም መልሶ ሙሴ አሮን ከእግዚአብሔር አግኝቶ ተሹሞታል። አሮንን የሾመው እግዚአብሔር ነው። ያልሾምኩትን አሮንን እሽረዋለሁን? አይሆንም። እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ አድልቶ አይደለምን? ያውስ ማን ይከለክለናል በገዛ መቅደሳችን ብለው ከ200 የሚበዙ ካህናት ሳይሆኑ ካህናት ሆነው ልብሰ ተክህኖ ለብሰው ማዕጠንተ ወርቅ ይዘው ሊያጥኑ ገቡ። ሲገቡ ሙሴና አሮንን ከቤት ከደብተራ ኦሪት አገኟቸው። ወሮድዎሙ ይላል፣ በዓይን እንደ ማስፈራራት ነው። ገረመሟቸው። ከዚህ በኋላ ማዕጠንተ ወርቁን ይዘው ፍሙን ጨምረው ዕጣኑን አድርገው ሲያጥኑ ጢሰ ቅታሬው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጎ በዚያው ገደላቸው። ሙሴ ወደ እግዚአብሔር ቢያመለክት በራሳቸው በልብሳቸው ጠቅልለህ አውጥተህ ጣላቸው፣ ያንን ግን ለቤተ መቅደስ ንዋይ አድርገው ብሎታል። ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ እንዲል ድፍረት ይህን ያክል ያስቀጣል። ከዚህ በኋላ አሮን ቆሬና ዳታን አቤሮንና ዳታን ከነ ቤተሰቦቻቸው፣ መካሪዎቹ እነዚህ ነበሩ። ግፉ ከኋላው ነው የሚገፉት ናቸው። ከነ ቤተሰቦቻቸው፣ ከነ ድንኳኖቻቸው፣ ከነ ከብቶቻቸው ምድር ተከፍታ ውጣቸዋለች። ቆሬም ምክር ሊያጸና በአንዱ ሄዶ ነበርና በዚያው በሄደበት ሰጥሞ ቀርቷል። ይህንን አይተው ይሄ ሁሉ መዓት የሚመጣብን በእነዚህ ምክንያት አይደለምን? ኃጢአታችንን ለእግዚአብሔር እየነገሩ እያሳሰቡ የሚያስጨርሱን እነዚህ አይደሉ? እኛ ሳናልቅ እነሱን እንጨርሳቸው ብለው ድንጋይ ድንጋይ አንስተው ሊወግሯቸው ሄዱ። ሙሴና አሮን ፈርተው ሸሽተው ከደብተራ ኦሪት ገቡ። በዚህ ጊዜ አምደ ብርሃን ተተከለ። ይህ ፈጣሪያቸው መጣ ብለው ትተዋቸው ሄደዋል። ከዚህ በኋላ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህ? ወንድምህ ሙሴ ክህነት ከቤትህ እንዳይወጣ ምልክት አሳያለሁና ወንድምህ ሙሴ የ12ቱን ነገደ እስራኤል በትራቸውን ሰብስቦ ከቤተ መቅደስ በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ያውጣው፣ በዚያ ምልክት አሳያለሁ አለው። እንዳለውም የ12ቱን ነገደ እስራኤል በትር ሰብስቦ እሱም የአባቱ የሌዊ በትር ነበረችና አምጥቶ በቀዳማይ ሰዓተ ሌሊት ማለት ከምሽቱ 1 ሰዓት አግብቶ በቀዳማይ ሰዓተ መዓልት አወጣው። ጠዋት 1 ሰዓት ማለት ነው። በዚህ ጊዜ የሌሎቹ በትር 11ዱ በትሮች ቆንቁነው ነቅዘው ወድቀው ተገኝተዋል። የአሮን በትር የሌዊ በትር ግን ሳይተክሏት በቅላ ውሃ ሳያጠጧት ለምልማ 12 በኩረ ሎሚ አፍርታ ተገኝታለች። እንደዚሁም ሁሉ እመቤታችን በቤተ መቅደስ 12 ዓመት ኑራ ዘር ምክንያት ሳይሆናት እንበለ ዘር ጌታን ጸንሳ ተገኝታለችና።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
አምላክን የወለድሽ እመቤታችን ሆይ፣ አምላክን የወለድሽ እመቤታችን ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
አንቺ ከሊቃነ ጳጳሳት ትበልጫለሽ። አንድም ከነቢያት ትበልጫለሽ፣ ከሐዋርያትም ትበልጫለሽ። አንድም ከሰብዓ አርድእት ትበልጫለሽ፣ ከሊቃውንትም ትበልጫለሽና።
ወፈድፋደ ትከብሪ እምነቢያት።
ከነቢያትም እጅግ ትበልጫለሽና።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
እምግርማ ሱራፌል ወኪሩቤል፣ ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት ግርማ አለሽ። መወደድ በምዕመናን መፈራት በአይሁድ በመናፍቃን ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
እመቤታችን ሆይ አንቺ ግን በእውነት የባሕርያችን መመኪያ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለነፍሳችን ሕይወትን የምትለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንአነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሶስትነቱን በማመን አጽንቶ ስጋዌውን በማመን ያጸናን ዘንድ፣ አንድም ስጋዌውን በማመን አጽንቶ ትንሣኤ፣ ዕርገት፣ በዓት እንዳለ በማመን ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይቅርታውን ምሕረቱን ቸርነቱን ይሰጠን ዘንድ ለምኝልን።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በቸርነቱ ብዛት ኃጢአታችንንም ያስተሰርይልን ዘንድ ለምኝልን። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
በቸርነቱ ብዛት ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።